ወደ ጣና ገዳማት ወደ አንዱ ገዳም ለመሄድ ቁጭ ብለን አንድ አባትን እየጠበቅን ነው ያለ ነው። እዛ መሀል ላይ እንግዲህ እነዚህን ተማሪዎች አግኝቼ ነው። ስምህን ማን ልበል አባቴ?
እኔ ነው ሶሎሞን እባላለሁ።
ሰሎሞን። አንተስ?
ሕዝቅኤል።
ሕዝቅኤል። እሺ፣ እዚህ ተማሪዎች ናችሁ? የአብነት ተማሪዎች ናችሁ?
አዎ።
ባህር ዳር?
አዎ።
አሁን ባህር ዳር ከተማ ነው ያለ ነው።
አዎ።
ጣና ዳር ነው ያለ ነው።
አዎ።
የትኛው አብነት ትምህርት ቤት ነው የምትማሩት እናንተ?
ቅዱስ ጣና ቂርቆስ ለመሄድ ፈልገን ነው እዚሁ የተቀመጥነው።
ኦ፣ ቅዱስ ቂርቆስ ገዳም ልትሄዱ?
አዎ፣ ወደዛ ሄደን የመጽሐፍ መምህር ስላለ እዛ ሄደን ልንማር ነው።
እንዴ አንተ መጽሐፍ ላይ ደርሰሃል?
አይ ዝሮ ባልደርስም እዛ ሄደን አባቶች ጋር ልንማር ነው።
አብረን?
አዎ።
አሁን
ገና ነን እኛ፣ ዜማ ነው የምንማርና አባቶች አስተምሩናል።
አሁን ዜማ ላይ ደርሰሃል አንተ? እውነት?
እውነት።
እስኪ አንድ በል።
ማን ልበል?
እንጃ ደስ ያለህ ነው። ዜማ ላይ ለመድረስ አሁን ብዙ ነገር አልፈሃል አይደለ?
አዎ።
እስኪ መጀመሪያ ንገራቸው እስካሁን የተማርከው።
ውዳሴ ማርያም የሰኞ ልበልሽ?
እሺ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ዘትካት መንበሩ። ሰአሊ ለነ ቅድስት።
እሺ፣ በጣም ነው የማመሰግነው። ከዛ በፊት ግን ምን ተምረህ ነበረ?
አይ ከዛ በፊት አዎ፣ የቀን ትምህርት አለ።
ንባብ፣ ቆጠራ።
አዎ። ወንጌል ዮሐንስ፣ ድርሳነ ሚካኤል ይባላል። አሁን መጽሐፍ የለ እዛ ነው፣ አጓዜ ጋር ነው ያለ እዛ።
አዎ፣ እንትንሳ ይሄ ምንድን ነው አሁን ውዳሴ ማርያምንም መልክአ ምሕረትንም በንባብ ሂደሃል? እሱን ጨርሰህ አሁን ዜማ ነው።
አዎ።
በዜማ ነው የመጣኸው።
አዎ።
እሱስ ሕዝቅኤልስ ምን ምን ተምረሃል?
ማስገኘው ነው ያለ። የማስገኘው ውዳሴ ማርያም በለ።
እሺ። ሰረቀ ሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ በእንተ ሰዓተ ከይሲ ፈትሐ ላዕሌየ አዘዞ አዘዞ ለሕማምኪ ወለጻዕርኪ ሠምሮ ልቡ ፍቅረ ሰብአ ገዛ። ሰአሊ ለነ ቅድስት።
ይሄ የሰኞ አይደለም እንዴ? ማክሰኞ ነው?
ይሄ የሰኞ
የሰኞ ነው አይደል? አታውቅም ብላችሁ ነው አይደል? እናንተ ግን አይ ልትሸውዱኝ ነበር።
አይደለም። ኧረ ማርያም አይደለም። እኔ ሰኞ ነው አይደል ያልኩት። የማክሰኞ ልበልሽ?
እሺ፣ የማክሰኞ በል ስትለው እሱ ግዕዝ አታውቅም ብሎ የሰኞ ነው።
ኧረ አይደለም።
እሺ፣ ቀጥል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሠረተ ንጽሕነ ኮነ በማርያም ድንግል ተወለደ ለነ ዘእግዚአብሔር ቃል ዘኮነ ሰብአ በእንተ መድኃኒትነ እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ ወበእንተዝ ወለደቶ እንዘ ድንግል ይእቲ። ሰአሊ ለነ ቅድስት።
ከየት መታችሁ ነው? ከየት አካባቢ?
ኪንፋዝ በገዳ ይባላል። ሰሜን ጎንደር ኪንፋዝ በገዳ።
ሰሜን ጎንደር መታችሁ ነው ባህር ዳር ይሄን ያህል የተማራችሁ?
አዎ።
አዎ፣ ይሄን ግን አሁን ዜማ እስከ ዜማ የተማርኩት
እኔ ነው አገር ቤት ነበር። የቀን ግን አልተማርኩም።
እዛው ሰሜን ጎንደር ነው እስከ ዜማ የተማርከው? አሁን ከሰሜን ጎንደር መታችሁ እዚህ ጣና ቂርቆስ ገዳም ባህር ዳር ለመሄድ ማለት ነው።
አዎ፣
የመጽሐፍ ትምህርት ለመማር ነው የመጣችሁት?
አይ ዙሮ ዜማ ነውና ሀዛ እነዛ መጽሐፍ መምህሮች አሉ አይደል? ሀዛ ሄደን ለመማር ነው እኛ ዜማ ማለት ነው።
ቤተሰብ የላካችሁ ራሳችሁ?
አይ ዙሮ አዎ ቤተሰብ ነው የላከን ተማሩ ነው።
እና ምንድን ነው መጨረሻ ላይ
እኔ ነው መሪጌታ፣ ያቋቋም መሪጌታ።
ያቋቋም መሪጌታ። በስመ አብ። ትሆናለህ፣ ትሆናለህ አይደል?
እሺ፣ አዎ።
እንዴ ሕዝቅኤል፣ አንተስ ምን መሆን ነው የምትፈልገው?
ተናገር እንጂ ቀና በል አንተ።
አንተ የድጓ መምህር መሆን ትፈልጋለህ? እሱ ስላለ ነው።
እሺ እሆናለሁ።
ይሻላል? በምን ይሻላል? ምኑ ይሻላል? የድጓ መምህር መሆን ምን ይሻላል?
ማስተዋወቅ የለች እንደሆነ።
አይ ህዝብን ለማስተማር አንደኛ የድጓ መምህር የመጽሐፍ መምህር መሆን ህዝብን ለማስተማር ቅድስት ቤተክርስቲያንን እዘን ለማስተማር እኛ የተማርነውን ደግሞ ለሌላ ለልጃችን እንደዛ ለዛ ይጠቅመናል። ለሁላው ለህዝቡ ህዝባችን ቅድስት ቤተክርስቲያን ክርስቲያን ስለተባልን ቅድስት ቤተክርስቲያን የተባለች እኛ ክርስቲያን ስለሆንን ነው። በቤተ ክርስቲያን ስም ነው የእኛ ስም እንደዚህ ክርስቲያን ማለት ቅድስት ቤተ ክርስቲያን የተባልን በዛ ምን እና ቤተ ለመስበክ ለዛ ለዛ የህዝባችን ለማስተማር ይጠቅመናል።
እኔ የምልህ ስንት ዓመት ነው?
እኔ ነው 13 መስከረም አሁን አለ 13።
መስከረም 13 ይሆናል። ከስንት ዓመት ጀምሮ ነው ትምህርት የጀመርከው ቤተክርስቲያን?
አመት ምናምን ነው ያልኩት። አመት።
በአመት ውስጥ ነው ሁሉ ነገር ተምረህ ዜማ ላይ የደረስከው?
አዎ።
12 ዓመት ታዲያ የት ነበር ትምህርት ቤትም ካልገባህ ነው? አቋርጬዋለሁ ነው ያልከኝ ለካ። አሁን በጦርነት ምክንያት አሁን ሀገራችሁ አይናፍቃችሁ?
ይናፍቀን። ይህ ዙሮ ቤተሰብ ይናፍቁናል፣ ግን ሀገሩ ሰላም ስላልሆነ ብንሄድ ለባስ መሞት ነው እንጂ ምንም አናደርግ። እዚሁ ቁጭ ብለን ትምህርታችን ብንቀጥል ይሻለናል።
ታዲያ አሁን እዚህ ምግብ ምናምን እንዴት ታገኛላችሁ? የት መጠለያ ማረፊያ?
የመብርሃን ስም እየጠራን ዙሮ ጎጆ አለ።
አዛ ነው እና የምንማረው አዛ ጎጆ ስላለ ስለመብራን በእንተ ስሟ ለማርያም ስለመብራን እያልን እንጀራ እናገኛለን። አዛ የሰጠንን ሰው ዘንዳለን፣ ያልሰጠንን ደግሞ እንቀራለን። አዛ ዘመርን አጎጇችንን አብረን ተሰባስበን መብላት ያችን ያገኘ ያንም ደግሞ ይለምናል፣ እኛም እንለምናለን። አንተ አብረን ተሰባስበን መብላት።
እውነት ለመናገር ተመልካቾች ይሄን ያክል እቆያለሁ አላልኩም። የሆነች አንድ ቀረጻ ስቀረጽ ስላየኋቸው እና ስለመጡ ነው ለሰላምታ የጠራኋቸው የነበረው። ሳላስበው ብዙ ነገር ነግረውኛል። ስማችሁን ድጋሚ ያስተዋውቋቸው።
እሺ፣ ስሜን ነው ሶሎሞን እባላለሁ።
ሶሎሞን ሕዝቅኤል አይደል?
ከፍ ያለው። ከፍ ያለው።
ከፍ ያለው እንዴ?
ሕዝቅኤል በይ። በዚህ በጉባኤ ስሙ ነው። አይሽ እኔ አሁን የነገርኩሽ በሀገሬ ስሜ ነው እና የሀገር ስሙ ሕዝቅኤል አይደለም ይባል ከፍ ያለው ነው። ግን እና ቤተ ጉባኤ ላይ ስም ይለያያል። ቤተ ጉባኤና የሀገር ስም አንድ አይመጣም። ቤተ ጉባኤ ላይ አሁን እኔ ጳውሎስ እባላለሁ፣ ሐዋርያው ቅዱስ ጳውሎስ። ግን እና ይሄ ደግሞ ሕዝቅኤል የተባለው ውዳሴ ማርያም የሮብ ውዳሴ ማርያም፣ የሮብ ውዳሴ ማርያም አሁን ሕዝቅኤል ሆትሰ ይባላል። አዎ ያን ነው። ሕዝቅኤል ነቢይ ኮነ ስማ በእንቲአሁ ወይቤ ርኢኩ ኆኅተ ምስራቅ ህቱም በዐቢይ መንክር ማኅተም ዘእንበለ እግዚእ ኃያላን ቦአ ውስቴታ ወፅአ ሰአሊ ለነ ቅድስት። አዎ ይሄ አሁን የሮብ ነው። አይ ይሄ ነውና ሕዝቅኤል የተባለው አሁን በዚህ አጭር እንደመባል ነው ሕዝቅኤል የተባለ እና ስም በአንዳንድ ስም ነው እና የገባው በዚህ ነው።
ከፍ ያለው ሕዝቅኤል ነው ስሙ። ያንተ ጳውሎስ ነው።
የአገር ቤቴ ስሜ ሶሎሞን ነው። የዚህ ደግሞ።